ዶክተር አብይና የድንጉጦቹ ፍጥጫ። ጫሊ በላይነህ፣ በርናባስ ሞላ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በመንበረ ስልጣኑ ላይ የ2 ወር ዕድሜ ሳይደፍኑ ተአምር እያሳዩን ነው። እስረኞችን የመፍታት ሂደቱ ቀድሞም በኢህአዴግ ምክር ቤትና ስራ አስፈጻሚነት የታመነበት ቢሆንም የግንቦት ሰባቱ ሁለተኛ ሰው አቶ አንዳርጋቸው ጽጌ በምህረት መልቀቅ ግን አንዳንድ የኢህአዴግ ሰዎችን ጭምር በድንጋጤ ብርክ ሊያስዝ እንደሚችል እገምታለሁ። ምክንያቱም የኢህአዴግ ጉምታዎችም አንዳርጋቸውን የመን ድረስ ሂዶ ለመያዝ በሚሊዮን የሚቆጠር ገንዘብ ከስክሰዋል። እርግጥ ነው ይህንን ሲያደርጉ እሱን አዲስ አበባ ማጎሪያዎች ውስጥ በማስቀመጥ ማትረፍ እንዲቻል የራሳቸውን ስሌት ነበራቸው። ነገር ግን በሁለቱ መንገድ ስሌቱ አልሰራም። አንዱም ሰውየው የእንግሊዝ ዜግነት ያላቸው በመሆኑ ከእንግሊዝ መንግስት ጋር ያለው ግንኙነት መሻከር ውስጥ ገብቷል። ዶክተር አብይ እንዳሉትም ሀገሪቱ ከእንግሊዝ መንግስት የምታገኘው የገንዘብ ድጋፍም ውሃ በልቶታል። ከምንም በላይ አንዳርጋቸውን በማሰር የህዝብን ልብ ማርካት አለመቻላቸው ትልቅ ኪሳራ ነበር። እናም ቢዘገይም ዶክተር አብይ አንዳርጋቸውን ለመፍታት የወሰዱት ቁርጠኝነትና አቋም እሱን ብቻ ሳይሆን ፓርቲውን ኢህአዴግም አትራፊ አድርጎታል። ሌሎች የሽብር ታርጋ የተለጠፈባቸው ወህኒ ቤት ሲማቅቁ የነበሩ ፖለቲከኞችና ጋዜጠኞች መፈታትም የፖለቲካ ምህዳሩን ለማስፋት በጎ እርምጃ አለው። ሌሎችም በሙስናና ብልሹ አሰራር የተከሰሱ ግለሰቦችና ተቋማትም ይቅርታ መሰጠቱ ከጉዳዩ ይልቅ ጥቅሙ የትየለሌ ነው። ይህ ቢሆን ግን ዶክተር አብይ አህመድ ከሩቅ ሳይሆን ከቅርቡ አንዳንድ የትግል አጋሮቹ ተቃውሞ ሊያስተናግዱ እንደሚችል ምልክቶች እያየን ነው። ትናንት የግንቦት 20 በዓል በመቀሌ ሲከበርም ነባር ጡረተኛ ታጋዮች ያስተላለፉት መልእክትም እንደ አብሪ ጥይት ሊታይ የሚችል ነው። በትግራይ ቴሌቪዥን በተላለፈው በዚህ ዲስኩር ላይ ከተገኙ መካከልም ከህወሓት አቶ ስዩም መስፍን፣ ከብአዴን አቶ ህላዊ ዮሴፍ ተናግረውታል የተባለ በኢህአዴግ ውስጥ እንደገና መጠራጠርና አለመተማመን መንፈስ የሚዘራ ነው። ሰዎቹ ክፉኛ ሰግተዋል። ዶክተሩ በጡረታ ስም ሰዎችን ከስልጣን ዘወር ማድረጋቸው ምቾት የሰጣቸው አይመስልም። እኛም ስልጣኑን በቀለም አብዮት የተገኘ ለማስመሰል የሄድንበት ርቀትም ለመታዘብ በቃን። እርግጥ ነው ምንም የፈለግነውን ስም ይሰጠው ለውጥ እየመጣ ያለው ግን በህዝብ ትግል መሆኑን የማይታበል ሀቅ ነው። ይህን የህዝብ ትግል የቀለም አብዮት ብሎ የዳቦ ስም መስጠትም ይቻላል። ግን ለማደናቀፍ መሞከር ከባድ ዋጋ ያስከፍላል። እናም ዶክተር አብይ በቀጣይ ከራሱ ሰዎች ተጨማሪ ተግዳሮቶች ወይም ደግሞ challenge ኦች ሊገጥሙት ይችላሉ። እነዚህ ሰዎች እነማን ሊሆኑ ይችላሉ የሚለውን አብረን እንመልከት። የመጀመሪያዎቹ ሌቦችና ተባባሪዎች ናቸው። የኢህአዴግን ስልጣን ከለላ አድርገው ሙስናና ብልሹ አሰራርን በስፋት የተካኑ ነባርና አዳዲስ ሹመኞች አሉ። አንዳንዶች ጫት ለመቃም ጭምር ባሻቸው ጊዜ ከክልል ወደ አዲስ አበባ በመንግስት ወጪ በአውሮፕላን የሚመላለሱ ናቸው። አንዳንዶች ስልጣንን ያላግባብ በመጠቀም ሰዎችን የሚያስሩ፣ የሚያሳስሩ፣ ሴራ ሲጎለጉሉ የሚውሉ ናቸው። አንዳንዶች ነግቶ በመሸ ቁጥር በየመሸታ ቤት የውስኪ አንገት አንቆ መታየት የትልቅነት መለኪያ አድርገው የሚያዩ ናቸው። ጥቂቶችም በትላልቅ ሆቴሎች በዱቤ ፈርመውና ጠጥተው ውልቅ የሚሉ ሞራላቸውን ያጡ ሰካራሞች ናቸው። አንዳንዶችም በትላልቅ ፕሮጀክቶች ከቻይና የኮንስትራክሽን ኩባንያዎች ጋር ቁጭ ብለው ኮሚሽን ተደራድሮ ገንዘብ መቀበልን ሙያ ያደረጉ፣ ይህንን ተግባራቸውም እንደ ህጋዊ አሰራር የሚመለከቱ የጠገቡ ሌቦች ናቸው። ባጭሩ የእነዚህ ግለሰብ ማንነት በጥልቀት ለማወቅ በራሳቸውና በቤተሰባቸው ስም ያፈሩት ሀብት፣ የሚኖሩበት የተቀማጠለ ኑሮ ቀረብ ብሎ ማስተዋል መመርመር ብቻ በቂ ነው። እንደነዚህ አይነቶች ከሆዳቸው አሻግረው ማየት ያልቻሉ ሹመኞች የህዝብ ችግር፣ የህዝብ ብሶት ምናቸው ነው? አንድም ቀን የህዝብ ፍቅር ማየት ሳይችሉ እድሜያቸው የሸሻቸው አንዳንድ ግለሰቦች ለመሆኑ ህዝቡንስ ምን ያክል ያውቁታል? እነዚህ በሙስና ብልሹ አሰራር የበሰበሱ ግን ደግሞ የኢህአዴግ ጉያ ውስጥ ለዓመታት መሸሸግ የቻሉ ግለሰቦች ጥቅማቸው የተነካ በመሰላቸው ጊዜ ለውጥን ለማደናቀፍ ማሴራቸው የሚጠበቅ ነው። ሁለተኞቹ የአቅምና የችሎታ ችግር ያለባቸው ሹመኞች ናቸው። እነዚህ ለመስራት የሚያስችል አቅምና ችሎታ የላቸውም። እንደ አሜባ ተለጣፊዎች ናቸው። በራሳቸው እግር ቁሙ ሲባሉ ሊደነግጡና ሊበረግጉ የሚችሉ ናቸው። ሶስተኞቹ ድንግርግሮች ናቸው። ምን እየተደረገ እንደሆነና ባለመረዳት አንዳንዶቹ የፕሮፓጋንዳ ሰለባ በመሆን ከለውጥ ጀርባ ለመቆም የማያንገራግሩ ናቸው። እናም ጠቅላይ ሚኒስትር አብይ ሁሉም እንዳመጣጡ ለመመለስ የሚያስችል ቁመና ላይ ነህ። ከምንም በላይ ህዝብ ከጎን ማሰለፍ ችለዋል። እናም ለእነዚህ ግለሰቦች ውሾች ይጮኻሉ፣ ግመሎች ጉዟቸውን ቀጥለዋል ማለት ብቻ ይበቃል። ሰላም።